بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ የዛሬው ትምህርቴ ክፍል 12 ነው። የዛሬው ትምህርታችን እንግዲህ መድሉሉ ወመዕና ከሊመት ተውሒድ ላኢላሃ ኢለላህ የሚል ነው። ላኢላሃ ኢለላህ ማለት ምንድን ነው? አይተነዋል በተደጋጋሚ ጊዜ። ግን መድሉሉ የሚያመላክተው ነገር ምንድን ነው? አንድ ሰው ላኢላሃ ኢለላህ ሲል ምን ይጠበቅበታል? ምንድን ነው መረዳት ያለበት? ይሄንን ነው ኢንሻአላህ ሁላችንም ዛሬ የምንማረው። እንዲሁ አፍ ላይ ብቻ በማቀላጠፍ ነው እንዲህ ላኢላሃ ኢለላህ ሊሟላ የሚችለው የሚለውንም ነገር የምናይበት ትምህርት ነው ማለት ነው። ኢነ ከሊመተ ተውሒዲ የተውሒድ ቃል የሆነው ላኢላሃ ኢለላህ አለቲ ሂየ ኸይሩ ዚክሪ ወአፍደሉሁ ወአክመሉሁ። እንግዲህ በላጩ ዚክር ነው ላኢላሃ ኢለላህ። ወአክመሉሁ የተሟላ ምሉእ የሆነው የተውሒድ ቃል ላኢላሃ ኢለላህ ላ ተኩኑ መቅቡለተን ዒንደላሂ አላህ ዘንድ ምንም አይነት ተቀባይነት አይኖረውም። ቢሙጀረዲ ተለፉዝ ቢሃ ቢሊሳኒ ፈቀጥ በምላሳችን ብቻ ላኢላሃ ኢለላህ ስላልን አላህ ዘንድ ተቀባይነት አይኖረውም። እህቶቼ ልብ በሉ ሁላችሁም። እስልምና የቀልድ ዲን አይደለም። አላህ ስብሓነሁ ወተዓላ ሁሉንም ነገር ልብ ጋር ነው ያስተሳሰረው። ማንም አያይሽም በልብሽ ክደሽ በምላስሽ ብታቀላጥፊው የምንጎዳው ራሳችንን ስለሆነ ማለት ነው። ስለዚህ የማመንና ያለማመን ጉዳይ ለራሳችን ነው የተሰጠ ነው። ለሰው ብለሽ አፍሽ ላይ እንትን ብትይ የምትጎጂው በኋላ ራስሽን ነው። ኃላፊነት ተሰጥቶሻል። የማመንና ያለማመን ምርጫ ያንቺ ነው ማለት ነው። ስለዚህ በምላስ በማቀላጠፍ ብቻ አንድ ሰው አላህ ዘንድ ተቀባይነት አያገኝም ይላል። ዱነ ቅያሚ ሚነል ዓብዲ ቢሐቂቀቲ መድሉሊሃ ወተጥቢቅን ሊአሳሲ መቅሱዲሃ ሚን ነፍይ ሽርኪ ወኢስባቲል ወሕዳንየቲ ሊላህ። ምንድን ነው ላኢላሃ ኢለላህ የምታመላክተው? በሐቂቃ ያንን በተግባር ሊያሳይ ይገባል። መሰረቷ መቅሱዷ የላኢላሃ ኢለላህ ዋና ዓላማ ምንድን ነው ብሎ ሊያውቅ ይገባል። ላኢላሃ ኢለላህ የቆመችባት ሁለት መሰረታዊ ማዕዘኖች፣ መሰረታዊ አርካኖች እንዳሉ ተምረናል። ነፍይና ኢስባት ማለት ነው። ሽርክን ነፍይ ማድረግ አለብሽ። ለአላህ ምንም አይነት አጋር እንደሌለው ሽርክን ነፍይ ታደርጊያለሽ። እንደዚሁም ደግሞ ወኢስባት ልወሕዳንየቲ ሊላህ የአላህ ስብሓነሁ ወተዓላን ጌትነት ልታጸድቂ ግድ ይልሻል ማለት ነው። ይሄ የሚሆነው ግን ማአል ኢዕቲቃዲል ጃዚሚ ቁርጥ ካለ ኢዕቲቃድ ነው። እዚህ ልብሽ ላይ የተቋጠረ ሊሆን ይገባዋል ማለት ነው። ሊማ ተደመነትሁ ሚን ዛሊከ ላኢላሃ ኢለላህ በውስጧ የምትቋጠረውን ነገሮች እነዚህ ነፊይና ኢስባት ያልናቸውን ነገሮች ከውስጥሽ ከልብሽ ቁርጥ አድርገሽ ያመንሽ ሆነሽ ወለዓመል ቢህ በዛችም ይህ በስራ በተግባር ያሳየሽ ሆነሽ መገኘት ይኖርብሻል እህቴ። ይሄ በጣም ቀላል ነገር ነው፣ እየተማርን ያለነው ነገር ማለት ነው። አጠር ባለ ቋንቋ ምንድነው የሚለን ቂራአቱ ምንድነው የሚለን የዛሬው ትምህርታችን? ላኢላሃ ኢለላህ ስንል በምላስ ብቻ ዋጋ የለውም። አንድ ሰው ላኢላሃ ኢለላህ ሲል በተግባር ሁለት ነገሮችን ማሳየት ይኖርበታል። እነርሱም ከሽርክ መላቅና የአላህ ስብሓነሁ ወተዓላን ጌትነት ማጽደቅ ነው። ኢስባትና ነፍይ ብለን የተማርናቸውን ማለት ነው። ይሄ ግን ልብ ላይ ቁርጥ ያለ ውሳኔ ያስፈልገዋል። በምላስ ማቀላጠፍ ብቻ ዋጋ የለውም ነው።
እነዚህ ከአላህ ሱብሓነሁ ወተዓላ ውጭ ያሉ አካላቶች ደግሞ ፈጽሞ እያመለካቸው ላለው አካል ምላሽ የሚሰጡ አካሎች አይደሉም። አቅም የላቸውም። አቅም የላቸውም። ስልጣን የላቸውም። እጣ ፈንታ ስለ ራሳቸው እጣ ፈንታ እንኳ መወሰን የማይችሉ ጀማዳቶች መኽሉቃቶች ናቸው ማለት ነው። እንዴት ሰው እንጨትን ጣዖትን ድረስልኝ ይላል? እንዴት የሞተን ሰው ከስራው ጋር ከአላህ ሱብሓነሁ ወተዓላ ጋር የተገናኘን already ዱንያዊ ግንኙነቱ የተቋረጠን ሰው ልጅ ስጠኝ ብሎ ሰውየው ይለምናል? አላሁ አክበር። ይሄ በጣም የሚገርም የሚዘገንን ነገር ነው። አቅል ያለው ሰው፣ ጤነኛ አእምሮ ያለው ሰው ይህን ሊቀበለው የማይችል ጉዳይ ነው ማለት ነው። አላህም ምን ይላል? ወመን አደሉ፣ ማንም በስህተት ላይ ያለ የለም ይላል። ወመን አደሉ ማለት እንግዲህ ላ አሐደ አደሉ ወአጅሀሉ ሚመን የድዑነ ሚን ዱኒላሂ አሊሀተን ማለት ነው። አንድም የጠመመ ሰው የለም ማለት ነው። ለየው፣ አንድም የጠመመ ሰው የለም ይላል አላህ ሱብሓነሁ ወተዓላ። አላህ ይጠብቀን። ይሄ ሽርክ ማለት በጣም ትልቅ ወንጀል ነው። ሚመን የድዑ እንደዛ እንደሚጣራ ሚን ዱኒላህ ከአላህ ውጭ እንደሚጣራ ከአላህ ውጭ ሌላን አካል ጌታ አድርጎ እንደሚይዝ ሰው ጠማማ የለም ይላል አላህ ሱብሓነሁ ወተዓላ። አላሁ አክበር። መን ላ የስተጂቡ ለሁ እርሱ ምንም ምላሽ የማይሰጡትን የሞተ ሰው የሚጣራለ፣ ድንጋይ የሚያመልካለ፣ ጨረቃ የሚያመልካለ፣ ፀሐይ የሚያመልካለ፣ መላእክቶችን የሚያመልካለ፣ ነብያቶችን የሚያመልካለ፣ ሸኮችን ወልይ ይላል። አላሁ አክበር። ትክክለኛውን ወልይ ስላላወቀ እኮ ነው። ትክክለኛ ወልይማ ማለት የተውሂድ ሰው ነበር። የቢድዓና የሽርክ ሰዎች ወልይ አይባሉም፣ አጭበርባሪዎች ናቸው። የአላህን ዲን ደብቀው ለጥቅማቸው ያደሩ ሙናፊቆች። አላሁ አክበር። ስማቸው ያልሆነውን የራሳቸው ስም አድርገው የሰረቁ ሌቦች፣ ተውሂድን ያፋለሱ የተውሂድ ጸሮች ናቸው። ከአላህ ውጭ የሚመለኩ አካላቶች ማለት ነው። ስለዚህ አላህም ይናገራል፣ ወመን አደሉ ሚመን የድዑ ሚን ዱኒላሂ መን ላ የስተጂቡ ለህ፣ ለእርሱ ምንም ምላሽ የማይሰጡትን አካላቶች ከአላህ ውጭ የሚገዛ አካል እንደዛ አይነት ሰው አንድም ጠማማ የለም ይላል አላህ። አላሁ አክበር። ከዛ ምን ይላል? ኢላ መን ላ የስተጂቡ ለሁ የማይመልሱለት የሆነ ኢላ የውሚል ቂያመቲ። አላሁ አክበር። አበደን ማዳመት ዱንያ ማለት ነው። ዱንያ እስካለች እስከ መጨረሻዋ እስከ የውመል ቂያማ ድረስ ለሱ ምላሽ አይሰጡትም። በየዓመቱ እየሄደ ፍየል ያርዳል፣ ከብት ያርዳል፣ ብዙ ሽርክ ስራ ይሰራል። የዚህን ጉዳይ ባለቤት አላህ ስብሓነሁ ወተዓላን ወደ ጎን ትቶ ማለት ነው። መቼም አይመልሱለትም አለ አላህ። ወሁም ዐን ዱዓኢሂም ጋፊሉን። ወሁም እነዚያ ከአላህ ውጭ የሚጠሩት አካላቶች ማለት ነው። ዐን ዱዓኢሂም ከጥሪያቸው ማለት ነው። እነዚያ ከሚያሻርኩት ሰዎች ጥሪ ጋፊሉን የዘነጉ ናቸው። አይሰሙም፣ አይረዷቸውም ማለት ነው። ጋፊል ናቸው፣ የዘነጉ ናቸው፣ ምንም አያውቁትም። ሐታ ሰውየው እንኳ እየጠራቸው እነሱን እያሻረከባቸው እንደሆነ የሚያውቁት ተግባር የለም። እንዲያውም በኋላ ላይ ይካካዳል በሱ። ዛሬ ላይ ምናልባትም አንቺ ብር ልከሽ ሊሆን ይችላል፣ ወይም ከቁጠባ አውጥተው ሊሆን ይችላል። ሱብሓነላህ፣ ወይም ያላቸውን ሽርፍራፊ ሳንቲም እቤት ሳያስቀሩ ጥሪታቸውን ወረታቸውን ይሆናል አውጥተው ፍየል፣ ከብት፣ በሬ እየገዙ እያረዱ ለዛ ለጅን፣ ለዚያ ለቀብር፣ ለዚያ አቅም ለሌለው ይሄንን ነገር መተግበር ለማይችል ሰው ሲገብሩ ሲያሻርኩ የኖሩት። ነገር ግን በኋላ አይተዋወቁም። ቁርአን ነው ያለው እህቶች፣ ይካዳል። ስበሱ ሲሻረክ ሲያሻርክ የነበረው ጅን ሲጠራ የነበረው የሞተን ሰው ወልይ እያለ መውሊድ እያለ ዶሪሕ እያለ ሲያርድ የነበረ ስበሱ ይካዳል እዛ።
አላህ ነው ያለው ቁርአኑን። አላሁ አክበር። እናድምጠው ቁርአኑን። አላህ ምን ይላል? ወኢዛ ሑሽረ ናሱ ሰዎች በተሰበሰቡ ጊዜ ካኑ ለሁም አዕዳአን ጠላቶች ሆኗቸዋል አለ አላህ። እነዚያ ሲያሻርኳቸው፣ ሲያመልኳቸው፣ ከአላህ ውጭ ሲጠሯቸው የነበሩ አካላቶች ጠላት ይሆናሉ። ሁሉም ነፍሴ ነፍሴ ነው። ሁሉም ራሱን ለማውጣት ነው የሚጥረው በዛ ሰዓት። እኔ አላውቅልህም ይለዋል አለ አላህ ስብሓነሁ ወተዓላ። ወካኑ ቢዒባደቲሂም እነሱን በማምለካቸው ካፊሪን ይክዷቸዋል አለ አላህ። እኔ አላውቅም፣ እኔ አለማምለክህንም አላቅልህም ጉዳይ ይለዋል። አላሁ አክበር። ይሄን ያክል ትልቅ ትዕይንት ይጠብቀዋል በአላህ ላይ የሚያሻርክ ሰው ነው ማለት ነው። እባካችሁን ወንድም እህቶቼ፣ ወላሂ ተውሂድ ሩህ ማለት ነው ለኛ ህይወታችን ነው። ተውሂድ ላይ ስራ መስራት ካልተቻለ ተውሂድ ላይ አሳሱ ሁሉም ነገር ግንባታው የሚጀመረው በተውሂድ ነው። ምን ያደርጋል እኛ ከዚህ ቤት ብንሰራላቸው ገንዘብ ብንልክላቸው ዋስትና አለሽ ያ ገንዘብ ሽርክ ላለመሰራቱ? ምናልባትም እኮ አንቺ በምትልኪው ገንዘብ ይሆናል እናትሽ ከፍተኛ የሽርክ ስራ የሚሰሩት፣ አባትሽ ከፍተኛ ሙሽሪክ ሆኖ ቁጭ ያለው አንቺ ፈንድ በምን ታረጊው ገንዘብ ይሆናል። አንቺ ምናልባት ላታውቂ ትችያለሽ። ፈትሹ፣ ተከታተሉ። ምናልባትም እኮ አንቺ ገንዘብ ባትልኪለት ሙሉ በሙሉ አቋርጦ ችግር ላይ ውደቁ እያልኩ አይደለም፣ ግን ክትትል ያስፈልገዋል። ምናልባትም በጥናት ቀስ ብላችሁ ሁኔታዎችን በማጥናት ክትትል ማድረግ አለብን ሁላችንም። እሱ ምናልባት ሽርክ በሚያወጣበት ሰዓት ላይ ገንዘቡን መላክሽን ካቆምሽ ሊፋለስበት ይችላል። ይሄ ራሱ አንድ ትልቅ ትልቅ ድል ነው። መውሊድ እየሄዱ ቤተሰቦቻችን ከፍተኛ የሆነ ሽርክ የሚወድቁበት ሰዓት ላይ እጆቻችንን መሰብሰብ አለብን። እኛ ገንዘብ መላክ የለባችሁም፣ ትብብር ማድረግ የለባችሁም። በዛ ሰዓት ወቅቱን ጠብቃችሁ ያ በማይሰራበት ሰዓት እዚያ ላይ ትልቅ ጥንቃቄ ያስፈልገዋል ማለት ነው። እኛው ራሳችንን እኮ ሐታ እንዲህ አይነት ነገሮችን እንኳ ክትትል ማድረግ አለባችሁ። እዚህ ላይ ግን ትልቅ ጥንቃቄ እንድታደርጉ የምፈልገው ቤተሰቦቻችንን ተዋቸው፣ ችግር ላይ ይውደቁ እያልኩ እንዳልሆነ አይደለም። ማንኛውም ሁላችንም የቤተሰቦቻችን ሐቅ አለብን፣ መርዳት ይኖርብናል ማለት ነው። ግን ክትትል ያስፈልጋል። ብዙ ሰው የተበላሸው በቂ ገንዘብ ስለሚያገኝ ነው። እንደፈለገ ለሐራም ከፍተኛ የሆነ ማስፋፊያ የሚጠቀሙ አያሌ ቤተሰቦች ስላሉ ማለት ነው። በመሆኑም ሽርክ እንግዲህ ትልቁ ዙልም ነው፣ ትልቁ በደል ነው። አላህ ይች ምድር ከተፈጠረች ጀምሮ ከተወነጀለባቸው አላህ ከታመጸባቸው ቁጥር አንድ ደረጃ የሚይዘው ወንጀል ዙልም ነው። አላህ በቁርአኑ ሱረቱ ሉቅማን አንቀጽ 13 ላይ ኢነ ሽርከ ለዙልሙን ዐዚም ብሎ ገልጾታል። ትልቅ በደል ነው አለ አላህ። ኢነ ሽርከ ሽርክ እንጂ አለ ለዙልሙን በደል ነው፣ ዐዚም ትልቅ የሆነ በደል። ከዚህ በላይ ምን አለ? ወላሂ ሌሎች ወንጀሎች ከሽርክ ጋር ፈጽሞ አይወዳደሩም ማለት ነው። እንደዚሁ በሱረቱል በቀራ 254 ላይም አላህ ወልካፊሩነ ሁሙ ዛሊሙን ብሎ ገልጿቸዋል። ከሃዲዎች እነሱ ናቸው በደለኞች አለ። ትክክል። አላህን የሚክድ በአላህ ላይ የሚያጋራ ሰው ትልቅ በደለኛ ነው ማለት ነው። ወዙልሙ ዙልም ማለት ታዲያ ምንድን ነው? በሐቂቃ ትርጉሙን ስናየው ዙልም ማለት ምንድን ነው? ወዙልሙ ሁወ ወድዑ ሸይእ ፊ ገይሪ መውዲዒህ፣ አንድን ነገር ካለ ቦታው ማስቀመጥ ዙልም ይባላል። አዎ ትክክል ነው። ጌትነት ለአላህ ስብሓነሁ ወተዓላ ነበር የሚገባው። አምልኮት ለአላህ ስብሓነሁ ወተዓላ ነበር የሚገባው። እኛ ያንን አምልኮት ብድግ አደረግንና ለፍጡራን ሰጠን። የማይገባቸውን ሰዎች አማልክቶች አደረግናቸው፣ በጌትነት ደረጃ ደረስናቸው። ስለዚህ የማይገባቸው ሰዎች ላይ የማይገባቸውን ስልጣን ሰጥተናል ማለት ነው። ለዚህ ነው ዙልም የተባለው። ዙልም ማለት ወድዑ ሸይኢ ፊ ገይሪ መውዲዒህ፣ አንድን ነገር ያለ ቦታው ማስቀመጥ ማለት ነው። አላሁ አክበር። ወላ ረይበ አነ ሰርፈ ልዒባደቲ ሊገይሪላሂ ዙልሙን፣ ማንም አይጠራጠርም መቼም ለአላህ የሚገባ አምልኮትን ለሌላ አካል ስናደርግ ያው ዙልም ይሆናል ማለት ነው። ሊአነሁ ወዱዑን ለሃ ፊ ገይሪ መውዲዒሃ በል ኢነሁ አዝለሙ ዙልሚ ወአኽጠሩ። እንዲሁም ዙልም ማለት በጣም ከባዱ በጣም ትልቁ ወንጀል ነው ማለት ነው። ያው ሽርክ ስለሆነ ማለት ነው። እንግዲህ ላኢላሃ ኢለላህ ይህን ያክል ትልቅ ትልቅ ጥበቃ አላት ማለት ነው ለትክክለኛ ቤተሰቦቿ። ከዙልም ትጠብቅሻለች እህቴ። በሐቅ ላኢላሃ ኢለላህን የምንትይ በተግባር የምንታወይ ከሆነ ከነዚህ ተግባራቶች የምንጠበቅበት ትልቅ እድል አለ ነው። አላህ ስብሓነሁ ወተዓላ በሱረቱ ዙኽሩፍ አንቀጽ 86 ላይ ምን ይላል? ወላ የምሊኩ አለዚነ የድዑነ ሚን ዱኒህ ሸፋዓተ ኢላ መን ሸሂደ ቢልሐቂ ወሁም የዕለሙን ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በዚህ የቁርአን አያ ሊያስረዳን እንግዲህ የሚሞክለው ነገር ምንድን ነው? ወላ የምሊኩ ይላል፣ አይመልኩም ይላል፣ አይችሉም ማለት ነው። አለዚነ የድዑነ ሚን ዱኒሂ ከእርሱ ውጭ ሌሎችን አካላቶች የሚያጋሩ የሚጣሩ አካላቶች አይችሉም ይላል። አሸፋዓ ምልጃን አይችሉም ይላል። እነማን ናቸው እንግዳ? ኢላ መን ሸሂደ ቢልሐቂ እነዚያ በእውነት የመሰከሩት ሲቀር፣ ወሁም የዕለሙን እያወቁ እውቀት ላይ ተመስርተው በሐቅ ላይ ተመስርተው ላኢላሃ ኢለላህ የሚል ምስክርነት ብቻ የሰጡት ሲቀሩ ሌሎቹ የምልጃ እድል አይሰጣቸውም ይላል። ወመዕና ልአየቲ ከማ ቃለ አህሉ ተፍሲሪ፣ የዚች የቁርአን አያን ትርጉም የቁርአን ተንታኝ ምሁራኖች እንግዲህ ምን ይላሉ? አይ ኢላ መን ሸሂደ ቢላ ኢላሃ ኢለላህ፣ በላ ኢላሃ ኢለላህ ምስክርነት የሰጠ፣ ወሁም የዕለሙን ቢቁሉብህም መዕና ማ ነጠቁ ብሂ ቢአልሲነትህም፣ እነዚያ በምላሶቻቸው የላኢላሃ ኢለላህን ምንነት ተናግረው በልቦቻቸው ያረጋገጡ ሰዎች ብቻ ናቸው ነገ በየውመል ቂያማ የሸፋዓ ወይም የምልጃ እድል የሚሰጣቸው ማለት ነው። ስለዚህ ኢነ ሸሃደተ ተቅተዲ አልዕልመ ቢልመሽሁድ ቢህ፣ መስካሪው ሰው እውቀት ሊኖረው ይገባል የሚል ሌላን ትልቅ ነጥብ ላኢላሃ ኢለላህ ታስረዳናለች ማለት ነው። ኢዝ ኢነ ሸሃደተ ተቅተዲ ልዕልመ ቢልመሽሁድ ቢህ ፈለው ካነት ዐን ጀህሊን ለም ተኩን ሸሃደተን ወተቅተዲ ሲድቀ ወተቅተዲ ልዐመለ ቢዛሊክ። እንግዲህ ላኢላሃ ኢለላህ የምንታስገድደው የምንታስፈርደው ጉዳይ አለ። አንደኛ ማወቅን፣ እነዚያን ሰባት መስፈርቶች በትክክል ማምጣት ያስፈልጋል እዚህ ላይ ማለት ነው። አንድ ሰው ሳያውቀው መቼም በሚናገረው ነገር ኃላፊነት አይወስድም፣ ለእርሱም ውጤት አይሰጠውም ማለት ነው። ዝም ብሎ በግምት ነው የተናገረው። ይሄ ደግሞ ዋጋ ቢስ እርባና ቢስ ነው የሚያደርገው ማለት ነው። አላህም ምን አለ? ኢላ መን ሸሂደ ቢልሐቂ ወሁም የዕለሙን። ሁለቱ መስፈርቶች የላኢላሃ ኢለላህ መስፈርቶች እዚህ ጋር ተጠቅሰዋል። ሲድቅና ሐቅ ማለት ነው፣ በእውነት ላይ ተመስርቶ ሲድቅና ዒልም እውቀትም አብሮ የተጠቀሰበት ሁኔታ ነው ያለውና ትልቅ ጥንቃቄ ያስፈልገናል። ይህ የቁርአን አያ አያሌ ታላላቅ ነጥቦችን ነው ሊያስረዳን የሚሞክረው ማለት ነው። ፈቢልዕልሚ ወሁም የዕለሙን ብሏል አላህ። አውቀው ከውስጣቸው በትክክል ላኢላሃ ኢለላህ ያሉ ሲቀሩ የማማለድ ዕድል አይሰጣቸውም ብሏል አላህ። ስለዚህ ፈቢልዕልሚ በእውቀቱ እዚህ የቁርአን አያ በተጠቀሰው ያውቃሉ ያለው አላህ በእውቀት ላይ ተመስርቶ ባለው ፈቢልዕልሚ የንጁ ልዓብዱ ባሪያው ነፃ ይሆናል፣ ስኬታማ ይሆናል። ሚን ጠሪቀቲ ነሳራ አለዚነ የዕመሉነ ቢላ ዒልም፣ ከክርስቲያኖች ከነሷሮች መንገድ ነፃ ይሆናል፣ ይወጣል፣ ነጃ ያገኛል። ለምን? ነሷራዎች ካለ እውቀት ስለሆነ የሚገዙት አምላካቸውን ስተዋልና መንገድ እምነታቸው እውቀትን መሰረት ያደረገ አይደለም። ለምሳሌ ዒሳን ብንወስድ ያለምንም እውቀት ጌትነት ደረጃ ላይ ያደርሰውታል። ይሄ ምን ያሳያል? እውቀት የሌላቸው መሆኑን ማለት ነው። ሐታ በሽርክ የተበከሉ ወገኖቻችንን፣ ዘመዶቻችንን፣ ቤተሰቦቻችንን ብናየው እውቀት በማጣታቸው ነው ሽርክ ማጥ ውስጥ እየዳከሩ ያሉት። ስለዚህ ሰውየው ላኢላሃ ኢለላህን በተገቢው መልኩ ተግባራዊ ሲያደርግ እውቀቱ ከሽርክ ነጻ ታደርገዋለች። ወቢልዕልሚ የንጁ ሚን ጠሪቅ ልየሁድ ለዚነ። የመጀመሪያው ዒልም ከነሷራ መንገድ ያድንሻል የሚል ነው። ሁለተኛው ደግሞ ዐመል ነው። ወቢልዐመሊ የንጁ ሚን ጠሪቅ ልየሁድ ለዚነ የዕለሙነ ወላ የዕመሉን። ይሄ ደግሞ ምክንያቱም አላህ ስብሓነሁ ወተዓላ ቁርአን አያው ላይ ቀደም ብዬ የዕለሙን የዕመሉን ያልክ ይመስለኛል፣ በዚህ ታስተካክሉታላችሁ። ወሁም የዕለሙን ነው የሚለው አላህ በቁርአኑ። የዕለሙን ዒልም ነው፣ በማወቅ ማለት ነው። ስለዚህ ኢላ መን ሸሂደ ቢልሐቅ ወሁም የዕለሙን እያለ ነው አላህ ስብሓነሁ ወተዓላ። ዒልምና ሐቅ እዚህ ላይ ተጠቅሰዋል ብለናል። አሁንም ዒልምና ሐቅ ያለው ሰው በስራ ስለሚተረጉም አሁንም ላኢላሃ ኢለላህ ትልቅ መድህን ትሆነዋለች። የሁዶች እውቀት ነበራቸው፣ ነገር ግን በስራ አላሳዩም። ያውቃሉ ሐቁን እኮ አንተ የአላህ መልእክተኛ ነህ እናውቃለን ይላሉ። ነገር ግን እንዴት የአባቶቻችንን መንገድ የቀድሞ አማልክቶቻችንን እንዴት ብለን እንተዋለን ይሏቸዋል ነቢዩና ዓለይሂ ሰላቱ ወሰላም። በዘመናቸው የነበሩ ሙሽሪኮች ሐቁን ያውቃሉ፣ ይሁዳዎች ማለት ነው። ስለዚህ ይቺ ላኢላሃ ኢለላህ እህቶቼ ትልቅ ትልቅ መድኃኒት ነች። የሽርክ ትልቅ መድኃኒቱ እውነተኛ መድኃኒቱ ቢኖር ተውሂድ ነው፣ ላኢላሃ ኢለላህ ነው። ይህንን በተለይ በዚህ ሳምንት የተሰጠውን ኮርስ ሁሉም ሰው ለቤተሰቡ ኮርሱን ማስተላለፍና መለወጥ ግድ ይለናል፣ ሁላችንንም ማለት ነው። ሶስተኛው ከዚህ የቁርአን አያ ለላኢላሃ ኢለላህ ሌላው መድሉል በላኢላሃ ኢለላህ የምናገኘው ሌላው ትሩፋት እንግዲህ ኢላ መን ሸሂደ ቢልሐቂ ወሁም የዕለሙን ብሏል አላህ። የሸፍዓ ዕድል የሚሰጣቸውን ሲጠቅስና ሲድቅ ነው ሌላው። ወቢሲድቂ ሲድቅም እንግዲህ ከላኢላሃ ኢለላህ አንዱ መስፈርት ነው ብለናልና ሰውየው ላኢላሃ ኢለላህን በእውነታ ላይ ተመስርቶ ምላሱ ላይ የሚናገረውን ልቡ ላይ ማረጋገጥ ከቻለ ነጃ የሚወጣበት ሌላው ትልቁ ነገር ምንድነው? ከሙናፊቅነት ባህሪ ይድናል ማለት ነው። ወቢሲድቂ የንጁ ሚን ጠሪቅ ልሙናፊቂን አለዚነ ዩዝሂሩነ ማ ላ ዩንጢቁን። ሰውየው ከሙናፊቅነት ባህሪ ይድናል አሉ። ለምን? ሙናፊቅ ማለት አለዚነ ዩዝሂሩነ ማ ላ ዩብጢኑን፣ ውስጥ የደበቁትን ይፋ የማያደርጉ ሰዎች ናቸው ሙናፊቅ ማለት። ውስጥ ትልቅ ትልቅ የላኢላሃ ኢለላህ ጸር ነው ልቡ ላይ፣ ያንን ግን ይደብቃል። በምላሱ ግን በቃ ሙስሊም መስሎ ነው የሚታይሽ። ሒጃቧን፣ ኒቃቧን፣ ሁሉ ነገሯን ስታያት ኢስላም ናት በዛሂር፣ ውስጧ ግን ሙሽሪክ ናት፣ ትልቅ የኢስላም ጠላት ነች። አለ እንደዚህ አይነት ሰው፣ አላህ ይጠብቀን። ወንዱንም ስታየው ማሻ አላህ ጺሙን እንግዲህ መቼም በገሃድ የሚታየውን ሻዒረ ኢስላም ነው እኛ የምናየው። እስልምና ምልክቶች ጺሙ ማሻ አላህ ዋጅብ ነው ጺም፣ አለባበሱ ሱሪውን ቆርጦ ማሻ አላህ ብቻ የሆነ የሱና ምልክት ታዩበታላችሁ። ከጀርባ ግን የሚሰራው እስላሞችን ለማጥፋት፣ ላኢላሃ ኢለላህን ለመበከል፣ ሽርክን ለማስፋፋት፣ ቢድዓ እንዲያቀጠቅጥ ትልቅ በር የሚከፍት የፊትና ጧጉት ነው ያ ሰው። ስለዚህ ሲድቅ ካለ እንፈትሽ፣ ሐበተ ኸርደሊን ሊኖር አይገባም ማለት ነው ላኢላሃ ኢለላህን የሚያበላሽ። ወልሓሲሉ እንግዲህ ማጠቃለያው የዛሬው ትምህርታችን ማጠቃለያው ማለት ነው። አነ ላኢላሃ ኢለላህ ላኢላሃ ኢለላህ ላ ተንፈዑ አትጠቅምም፣ ላ መን ዓረፈ መድሉለሃ መድሉሏን ያወቀ ሲቀር። ማለት ምንድን ነው የምንታመላክተው? እስካሁን ያየናቸው ማለት ነው። በዋናነት ነፊየው ወኢስባተን ነው። ሁለቱ ማዕዘናቶች የላኢላሃ ኢለላህ መሰረቶች፣ እነርሱን መረዳት ይገባናል ማለት ነው። ወዕተቀደ ዛሊከ ወዐመለ ቢህ ኢዕቲቃዱ አድርጎ ልቡ ውስጥ አስሮ ማለት ምንድን ነው የሚያስረው? ከአላህ ውጭ በእውነት የሚመለክ አምላክ የለም የሚል የገዘፈ ትልቅ እምነት ልቡ ላይ ካሰረ በኋላ በስራ ማሳየት አለበት፣ በተግባር ማሳየት አለበት። አማ መን ቃለሃ ወዐሚለ ቢሃ ዛሂረን ሚን ገይሪ ኢዕቲቃድን ፈሁወ ልሙናፊቁ። ውስጡ ሌላ እየሰራ በውስጡ ሌላ እያሰበ ዛሂሩን ግን ሙስሊም ነኝ የሚል ሰው ውስጡ ያልታሰረ ነገር ስላለ የሚቀረው ትልቅ የቤት ስራ ስላለ እሱ ሙናፊቅ ይሆናል ማለት ነው። በደንብ አድምጡኝ ባካችሁ፣ በጣም ትልቅ ነጥብ ነው። ወከዛሊከ መን ቃለሃ ቢضድሃ የላኢላሃ ኢለላህ አባል ነው፣ በምላሱ ተናግሮታል። ነገር ግን በተግባር ሲታይ የእሷ ተቃራኒ ነው ስራው። ወኺላፊያ እርሷን የሚጻረር ተግባር ነው የሚሰራው። በሽርክ ተግባር ላይ ይዘወትራል። ሚነ ሽርኪ ፈሁወ ካፊር። ይሄ ምንድን ነው? ከሃዲ ነው ይሄ ሰውዬ። ለዚህ ነው ላኢላሃ ኢለላህ ማለት በምላስ ብቻ ጥቅም የለውም የሚባለው። ምክንያቱም እየሰራ ያለው የሽርክ ተግባር ነው። ሽርክ ደግሞ አላህ ስብሓነሁ ወተዓላ ፈጽሞ የማይምረው ወንጀል ነው። ለምን? ትልቅ የክህደት የዙልም የበደል ባህሪ ስለሆነ ማለት ነው። ስለዚህ በምላሱ ላኢላሃ ኢለላህ እያለ ላኢላሃ ኢለላህን የሚቃረን ተግባር የሚሰራ ሰው ካፊር ነው። ይሄ ምንም የሚያጠራጥር ጉዳይ አይደለም ማለት ነው። ወከዛሊከ መን ቃለሃ አሁንም ላኢላሃ ኢለላህን እያለ ወርተደ ዐኒል ኢስላም ቢኢንካሪ ሸይኢን ከእስልምና ያፈገፈገ ዒባዳ ይሄ ነገር ያጠፋሃል፣ ከእስልምና ውጭ ነው፣ ሐራም ነው፣ ተመለስ ተብሎ ኢንካር የሚያደርግ አልቀበልም የሚል ማለት ነው። ሚን ለዋዚሚሃ ላኢላሃ ኢለላህ ግድ የምንታደርጋቸው ማለትም አንድ ሰው ላኢላሃ ኢለላህ ሲል ሽርክ መተው አለበት። ላኢላሃ ኢለላህ ሲል ከቢድዓ መውጣት አለበት። ወሑቁቂሃ ግዴታዎች አጠቃላይ ያው ዒባዳን በተመለከተ ግድ ታደርጋለች። ለአላህ ብቻ አምልኮትን ማድረግን ላኢላሃ ኢለላህ ታደርጋለች። እነዚህን የተቃረነ ፈኢነሃ ላ ተንፈዑህ አትጠቅመውም። ላኢላሃ ኢለላህ ፈጽሞ ለዚህ ለሰው ምኑም አይደለችም፣ አይተዋወቁም። ወለው ቃለሃ አልፈ መራ 1000 ጊዜ ቢላትም ለምን በሽርክ ተግባር ላይ ስለተሳተፈ ማለት ነው። ወከዛሊከ መን ቃለሃ ወሁወ የስሪፉ አንዋዐን ሚነል ዒባደቲ ሊገይሪላህ። አሁንም በጣም ብዙ ሰው የተለከፈበት ችግር ነው። ይሄ ደግሞ አንዋዐን ሊገይሪላህ አንድ የሆነች አይነት አንዷን ዒባዳ ከዒባዳዎች ለአላህ ስብሓነሁ ወተዓላ ከሚገቡ ዒባዳዎች ትንሽ ሽራፏን እንኳ ሽራፊዋን ለተወሰነ ጊዜ ማለት ነው ካልቶበተ ሁሌም የሚያረጋት የሚዘወትርባት ትንሽ ወንጀል እንኳ ብትሆን ለምሳሌ ከዱዓኢ ወዘብህ ወነዝሪ ወልእስቲጋተቲ ወተወኩል ወልኢናበቲ ወረጃኢ ወልኸውፊ ወልመሐበቲ ወነሕዊ ዛሊክ እነዚህ ሁሉ ከእነዚህ ሁሉ እንደው ሽራፊ እንኳ ለመኽሉቅ የሚሰጥ ከሆነ ፈመን ሰረፈ ሸይአን ሚማ ላ የስሉሁ ኢላ ሊላሂ ሚነል ዒባዳት ሊገይሪላህ ፈሁወ ሙሽሪኩን ቢላሂ ልዓዚም። ይሄ በአላህ ስብሓነሁ ወተዓላ ላይ የሚያሻርክ ትልቅ ወንጀለኛ ነው ማለት ነው። ዱዓን፣ ነዝርን፣ ተወኩልን፣ ኢናባን፣ ፍራቻን፣ መሐባን፣ ኢስቲጋታን፣ ኢስቲዓናን እነዚህን የአምልኮት ቁልፍ የአምልኮ አንኳር ተግባራቶች ናቸው። እንደው ትንሽ አንዋዓን አንዱን አይነት እንኳ ለአላህ ከሰጠ ሰውየው ሙሽሪክ ነው የሚሆነው። ፈጥኖ ወደ አላህ ተመልሶ ተውበት ማድረግ ግድ ይለዋል ማለት ነው። ፈመን ሰረፈ ሸይአን ሚማ ላ የስሉሑ ኢላ ሊላሂ ሚነል ዒባዳት ሊገይሪላሂ ፈሁወ ሙሽሪኩን ቢላሂ ልዓዚም። ይሄ ሰው በአላህ ላይ ትልቅ የሆነ አጋሪ ነው ማለት ነው። ولو نطق بلا إله إلا الله፣ 10 ጊዜ لا إله إلا الله ቢል፣ ሰላት ቢሰግድ፣ በቃ ተውሂዱ ተበላሸ እኮ። ለምን 10,000 ጊዜ ሐጅ አያደርግም? ለምን በ millions አያበላም? لا إله إلا الله አትጠቅመውም እህቶቼ። ይሄንን ነው እንግዲህ لا إله إلا الله የምንታመላክተን፣ መድሉሏ ይሄ ነው የ لا إله إلا الله። ስለዚህ لا إله إلا الله ይሄን ያክል ትልቅ የገዘፈ መልእክት አላት። የ لا إله إلا الله መልእክት ይህን ይመስላል እህቶቼ። ኢንሻአላህ በቀጣይ ትምህርታችን የ لا إله إلا الله መዕናን ኢንሻአላህ እናያለን። لا إله إلا الله ማለት ምንድን ነው ትርጉሙ? ኢንሻአላህ እናውቀዋለን ሁላችንም፣ ግን ውስጣችን የለም፣ ውስጣችን አልሰረጸም። ይሄን ነገር በዝርዝር ለማየት እንሞክራለን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።